ከጁሊያን ቲምበር ጉዳት ጋር ተያይዞ አዲስ ያገኘነው መረጃ የማርቲን ኦዴጋርድ እና የቤን ዋይት ካለባቸው ጉዳት ጋር የተያያዙ ዜናዎች፣ ዊሊያም ሳሊባን በተመለከተ በፒኤስጂ እና በሪያል ማድሪድ አይን ውስጥ መግባቱንና ክለባችንስ ምን አይነት አቋም አለው የሚሉ መረጃዎችንና የተለያዩ በዚህ ሰዓት ከክለባችን ጋር እየወጡ ያሉ ዜናዎችንና መረጃዎችን በትንታኔ መልክ የምናቀርብበት ሰዓት ላይ ነው ያለነው። አድማጭ ተመልካች የቻናላችን ቤተሰቦች፣ በዓለም ላይ የምትገኙ ውድ መድፈኛ ኢትዮጵያውያን እንዴት አላችሁ? አብሬያችሁ ያለሁት ፀሐዬ ነኝ። ወደ ቀዳሚው ዜና ልለፍ። የአሰልጣኝ ሱፐር ሚካኤል አርቴታን ኮንትራት ማራዘምን ተከትሎ አጠቃላይ የቡድናችን coaching staff አባላቶች ኮንትራታቸውን ማራዘማቸውን ያገኘነው ዜና ያመለክታል። እነዚህ ሰዎች ማለትም የቆሙ ኳሶች አሰልጣኝ የሆነው ኒኮላ ጆቨር፣ ያው ያየነው አሰልጣኝ ነው። በጣም የሚገርም አሰልጣኝ ነው። የበረኞች አሰልጣኝ የሆነው ኢናኪ ካና፣ የአርቴታ ምክትል የሆነው አልበርት ስቶንበርግ፣ ከተጫዋቾች የጨዋታ ቀን ዝግጅትና በስነ ልቦና ላይ አተኩሮ የሚሰራው ካርሎስ ኩዌስታ እና የቡድኑ አጠቃላይ የታክቲክ አሰልጣኝ ሚጌል ሞሊና ከአርቴታ እኩል ምስጋና የሚገባቸው ታላቅ ወጣትና በጣም የሚገርም mind ያላቸው የ coaching staff አባላቶች ናቸው። እነዚህ ሰዎች በተለይ የኒኮላን ጆቨር በግልጽ እያየን ያለነው ነገር አለ። በተለይ በጨዋታ ቀን ካያችሁት አርሰናል የማዕዘን ምት ወይም ደግሞ የቆሙ ኳሶች እድሎችን ወደ ጎል ለመቀየር እድል በሚያገኝበት ሰዓት ላይ ቆሞ መመሪያ የሚሰጠው ኒኮላ ጆቨር ነው። እንደዚሁም ኮርና በቡድናችን ላይ ሲሰጥ ተጫዋቾቹ እንዴት መከላከል እንዳለባቸው መመሪያ የሚሰጠው ይህንን ነው። በዛ ሰዓት ላይ እንደውም አርቴታ አይናገርም እና ይሄ በጣም ትልቅ አሰልጣኞችን ያካተተው የአርሰናል coaching staff አጠቃላይ ከአርቴታ ጋር ኮንትራት ማራዘም ጋር ተከትሎ እነዚህም ሰዎች እንዳለ በአጠቃላይ ኮንትራታቸውን አራዝመዋል የሚል ነገር ነው ያየነው። በጣም ደስ የሚል በዚህ ሰዓት የክሮንኬ ቤተሰቦች በክለባችን ላይ ለአርቴታና ለኤዱ የሰጡትን ነፃነት ተከትሎ ብዙ ነገሮች እያየን ነው። እነዚህም ሰዎች ትልቅ ምስጋና የሚገባቸው ናቸው። ኮንትራታቸውን ማራዘም ተገቢ ነው ተብሎ ይታሰባል በአብዛኛው የአርሰናል ደጋፊ ማለት ነው። ያው እነዚህን ሰዎች በአርሰናል ውስጥ ለማቆየት የተደረገው ጥረት በቡድኑ በቀጣይነት ለሚኖረው ትልቅ የዋንጫና የታላቅነት ጉዞ በጣም ትልቅ አስተዋጽኦ አለው ተብሎ የሚታመን በመሆኑ በጣም ሁሉም ሰው ደስተኛ ነው። አርቴታም ለእነዚህ ሰዎች ሁልጊዜ ምስጋና ያቀርባል። Ego በጣም ትልቅ የሆነ አሰልጣኝ አይደለም። አሰልጣኝ ሱፐር ሚኬል አርቴታ በ team work የሚያምን ነው። ለእነዚህ ሰዎች ሁልጊዜ ክብርና ምስጋና የሚያቀርብ ነውና አሁንም እንግዲህ ክለባችን ላደረጉት ትልቅ ጥረት ኮንትራታቸውን በማራዘም ያው የሚገባቸውን ነገር አሳይቷቸዋል የሚል መረጃ ነው ያገኘነው። ሌላኛው የፕሪሚየር ሊጉ የመስከረም ወር ኮከብ አሰልጣኝ፣ ኮከብ ተጫዋች እና የፕሪሚየር ሊጉ የወሩ ምርጥ ጎል በአጠቃላይ ወጥቷል። ከክለባችን ሶስቱም ተገኝተዋል። አሰልጣኝ ሱፐር ሚኬል አርቴታ፣ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ ተመርጠዋል። ሪካርዶ ካላፊዮሪ ኢቲሃድ ላይ ማንቸስተር ሲቲ ላይ ያስቆጠራት አስገራሚ ጎላዞ ጎል የፕሪሚየር ሊጉ የወሩ ምርጥ ጎል እጩነት ቀርቧል። ከዛ ውጪ ጋብሪኤል ማጋሌሽ በጣም ምርጥ ብቃት ያሳየበት ወር ነው ተብሎ ይታሰባል። በመከላከልም በማጥቃትም በተለይ ከቆሙ ኳሶች ላይ ቶተንሃም እና ማንቸስተር ሲቲ ላይ ያስቆጠራቸው ሁለት ጎሎች በጣም ተጠቃሽ የሚሆኑ ናቸው። እነዚህ ነገሮች ያው የወሩ ምርጥ ተጫዋች እጩነት ውስጥ አካቶታል። አሰልጣኝ ሱፐር ሚኬል አርቴታ ደግሞ በተጫዋች ቅጣትና ጉዳት የተዳከመን ቡድን ይዞ በዋይት ሃርት ሌን እና በኢቲሃድ ላይ ያስመዘገባቸው ውጤቶች፣ በአጠቃላይ በመስከረም ወር ላይ እንደ ቡድን ያሳየነው አቋምና ያስመዘገብነው ውጤት ለእጩነት አቅርቦታል ተብሏል። እንግዲህ እነዚህ ሰዎች ያደረጉ ያሳኩት ነገር ይገባቸዋል። ያው አሸናፊ ሲሆኑ ደግሞ መረጃውን ለእናንተ እናጋራለን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ እንግዲህ ቤተሰቦቻችን ፕሮግራማችን ከተመቻችሁ like፣ ቻናሉን subscribe እንድታደርጉ በአክብሮት እየጠየቅኩኝ እግዚአብሔር ከፈቀደ ቅዳሜ ከቀኑ 11 ሰዓት ቡድናችን በኤምሬትስ ከሳውዝሃምፕተን ጋር የሚያደርገውን የፕሪሚየር ሊግ ጨዋታ በዚሁ በእናንተ ቻናል በቀጥታ እያስተላለፈን አብረን እናያለን ብለን እናስባለን። ያው ጀማሪ እንደመሆናችን መጠን በተቻለ መጠን ካሉብን ተግዳሮቶች አንጻር እንደምንም በትግል ነው ፕሮግራሙን ይህንን ጨዋታዎቹን በጋራ ወደ እናንተ ለማየት ጥረት እያደረግን ያለ ነው። አግዙን፣ አበረታቱን። ቻናሉ like፣ subscribe አድርጉ። የቴክኒክ፣ የኢንተርኔት connection የተለያዩ challenge ኦችን እያለፍን ነው እና ይህን ትረዱናላችሁ ብለን እናስባለን አድማጭ ተመልካች ቤተሰቦቻችን። እና ከተሳካ ቅዳሜ 11 ሰዓት ላይ ከሳውዝሃምፕተን ጋር የሚኖረን ጨዋታ አብረን እናያለን ብለን እናስባለን። ወደ ቀጣዩ መረጃ ይለፍ። በ international break ተጎድቶ የመጣው ማርቲን ኦዴጋርድ ወደ ሜዳ የሚመለስበት ቀን እየተቃረበ እንደመጣ እያየን ነው። ዛሬ አንድ ፕሮግራም ነበር በአርሰናል ቤት ውስጥ። ኤሪስ የሚባል አንድ የ fashion brand አለ እና ከአርሰናል ጋር አብሮ ተጣምሮ እየሰራ ነበር። ዛሬ የክለባችን ተጫዋቾች እነ ዴክላን ራይስ፣ ማርቲን ኦዴጋርድ፣ ቡካዮ ሳካን ያካተተ የ fashion show ነበረ፣ ፎቶ ፕሮግራም ነበር። እዛ ላይ አይቼዋለሁ ኦዴጋርድን። እና እንግዲህ ኦዴጋርድ ወደ ሜዳ ሊመለስ እየተቃረበ ባለበት ሰዓት ላይ የኖርዌይ ብሔራዊ ቡድን አሰልጣኝ፣ ያው ከዚህ በፊት አጋርቻቸዋለሁ፣ ስታል ሶልባከን ወደ ብሔራዊ ቡድን ለማካተት ያደረጉት ጥረት የተሳካላቸው አይመስልም። አሁን ተስፋ ቆርጠዋል። በጥቅምት ወር ለሚኖሩብን ከባድና ወሳኝ ጨዋታዎች ኦዴጋርድን fresh እና በጣም ጠንካራ አድርጎ ለማቅረብ አርሰናል ጠንክሮ እየሰራ እንደሆነ መረጃዎችን እያየን ነው። በተለይ ከ international break ኡ በኋላ ከበርንማውዝ፣ ሊቨርፑል፣ ኒውካስል እና ቼልሲ ለሚኖሩብን ከባድ የፕሪሚየር ሊግ ጨዋታዎች አርቴታ ሙሉ squad ኡን ማግኘት እንዳለበትና ካፒቴናችን ኦዴጋርድንም በጣም በዚህ ውስጥ fresh አድርጎ ለማቅረብ ትልቅ ጥረት እየተደረገ ነው። ስለሆነም የኖርዌይ ብሔራዊ ቡድን አሰልጣኝ ተስፋ ቆርጠዋል። አርቴታ ኦዴጋርድን ከመሄድ ታድጎታል፣ ወይም ደግሞ እንዳይሄድ ወይም ደግሞ ኦዴጋርድ አይሄድም ማለት ነው ወደ ኖርዌይ ብሔራዊ ቡድን ነው። ሌላኛው ቤን ዋይትን ይመለከታል። ቤን ዋይት ያው ከሲቲ ጋር በነበረን ጨዋታ በግድ ነው የገባው። አሁን በሁለቱ ጨዋታዎች ከሌስተር እና ከፔዤ ጋር በነበረ ጨዋታ ላይ አልተሰለፈም። እንግዲህ ነገም ከሳውዝሃምፕተን ጋር በሚኖረን ጨዋታ ቅዳሜ ይቅርታ የሚሰለፍ አይመስለኝም ቤን ዋይት። እነ ቶሚያሱ ግን የሚገባ ይመስለኛል በእኔ እምነት። ሌላ አዲስ ያገኘነው መረጃ ግን ጁሊያን ቲምበርን ይመለከታል። ጁሊያን ቲምበር ያው አርቴታ ከፔዢው ጨዋታ በረፍት ሰዓት ላይ ቀይሮ ነው ያስወጣው። ከዛ በኋላ ተጠይቆ የመለሰው መልስ አለ። ያው አመቱ ሙሉ አምና አልተጫወተም። ስለሆነም በዚህ ሰዓት ይቅርታ ጁሊያን ቲምበርን save ለማድረግ እና የጨዋታ ጫና ወይም ደግሞ load እንዳይበዛበት ትልቅ ጥረት እየተደረገ ነበር። ግን ያላሰብነው የጨዋታ ጫና ውስጥ ነው የገባው ቤን ዋይት። ከዛ ጋር በተያያዘ ጡንቻው ላይ ህመም ስለተሰማው ነው የቀየርኩት ብሏል። አሁን ዛሬ ያገኘነው አዲስ መረጃ እንግዲህ ጁሊያን ቲምበር ዛሬ አርሰናል በሶባሃ Reality Training Center training ነበራቸው፣ ልምምድ ነበራቸው፣ አልተገኘም፣ አልታየም። ስለዚህ ጁሊያን ቲምበር የሳውዝሃምፕተን ጨዋታ ቀን የሚኖር አይመስለኝም በእኔ እምነት ማለት ነው። በሱ ቦታ training ላይ ያየነው ተጫዋች አለ ታኬሂሮ ቶሚያሱ፣ እሱ የሚገባ ይመስለኛል ማለት ነው። ከዛ ውጪ እንግዲህ ጁሊያን ቲምበር ያው ቀጣይ የ international break ጨዋታ ከሆላንድ ብሔራዊ ቡድን ጋር አብሮ ሊሄድ የሚችልበት እድል ይኖራል ብዬም አላስብም። አርቴታ እንግዲህ ጁሊያን ቲምበርን የጨዋታውን ጫና ወይም ይሄ load ኡን manage ለማድረግ የሄዱበት መንገድም ሊሆን ይችላል ዛሬ training እንዳይሰራ የተደረገው። I hope የከበደ ጉዳት ይገጥመዋል ብዬ አላስብም። እኔ ተስፋ አደርጋለሁ። ከዛ አንጻር ግን ጁሊያን ቲምበር ዛሬ training አልሰራም። በቀጣይ በ international break በፊት ከሳውዝሃምፕተን ጋር የሚኖረን ጨዋታ የመሰለፍ እድሉም በጣም ዝቅተኛ ነው ተብሎ እየተነገረ ነው። በኤምሬትስ የምናደርገውን ከሳውዝሃምፕተን ጋር የሚኖረን ጨዋታ በቀኝ በኩል ታኬሂሮ ቶሚያሱን ይጠቀማል የሚል መረጃ ነው እያየን ያለ ነው። ታኬሂሮ ቶሚያሱ ዛሬ ከቡድኑ ጋር training ሰርቷል። ሌሎች ተጫዋቾች እነ ሪካርዶ ካላፊዮሪ፣ እነ ሚካኤል ሜሪኖም አብረው training ላይ ነበሩ። ግን ማርቲን ኦዴጋርድ፣ ቤን ዋይት እና ጁሊያን ቲምበር ከቡድኑ ጋር አብረው training ቦታ ላይ አልነበሩም ማለት ይቻላል። ስለዚህ ጁሊያን ቲምበር ከአርሰናል ቅዳሜ ጨዋታ ውጭ ነው የሚል አንዳንድ መረጃዎችን እያየን ነው። እንግዲህ የከባድ ጉዳት አጋጥሞታል ብዬ አላስብም። የጨዋታ ጫና ለመቀነስ የተከተሉት ታክቲክም ሊሆን ይችላል። I think በ international ከብሔራዊ ቡድን ጋር እንዳይጠራም እየሄደበት ያለው መንገድ አርቴታም ሊሆን ይችላል ብለን እናስባለን። ሌላኛው ከዝውውር ጋር የተያዘ አንዳንድ መረጃዎችን ዝም ብዬ ላጋራችሁ ብዬ ነው። ዊሊያም ሳሊባን ለማስፈረም ፔዤ እና ሪያል ማድሪዶች የተለያየ እንቅስቃሴ እያደረጉ ነው። አሁን ተረኛው ፔዤ ይመስላል። ፋብሪዚዮ ሮማኖ አንድ ያጋራው ነገር ስላለ ነው ወደ እናንተ እያካፈልኳችሁ ያለሁት። ፔዢዎች ከ100 ሚሊዮን ዩሮ በላይ ወጪ በማውጣት ሳሊባን ለማስፈረም እና እውነተኛ Parisian ብለው የሚያስቡትን ዊሊያም ሳሊባን ወደ ፔዤ ለመውሰድ ወይ ወደ ፒኤስጂ ለመውሰድ እያደረጉት ያለው ጥረት የሚሳካ አይመስልም የሚል ነገር ነው በኮት ኦፍሳይድ አምዱ ላይ ያጋራው።
እሱ እንዳለው ከሆነ ሳሊባ በጣም በአርሰናል በጣም ደስተኛ እንደሆነና ወደ ፔዤ መሄድ እንደማይፈልግ ነው ፋብሪዚዮ ሮማኖ የገለጸው። እንግዲህ አሁን ባለው ሁኔታ ዊሊያም ሳሊባን በጣም በአውሮፓ እንግዲህ በጣም ምርጡ ተከላካይ ነው። ሁሉም ክለቦች ይፈልጉታል። ሪያል ማድሪድም ሳሊባን ለመውሰድ ፍላጎት አለው። ፔዤም እንደዚሁ ፍላጎት አለው። ግን አርቴታ ኤዱም ሳሊባን በተቻለ መጠን ለማቆየት ጥረት ያደርጋሉ የሚል እምነት ነው በአብዛኛው ደጋፊ ዘንድ ያለው። ስለሆነም ፋብሪዚዮ ሮማኖም የገለጸው ነገር ምንድን ነው? የፔዤ እቅድ የሚሳካ አይመስለኝም የሚል ነገር ነው ያጋራው ማለት ነው። ሌላኛው ደግሞ ትናንት በሻምፒየንስ ሊግ በአርቢ ሌፕዚግ እና በጁቬንቱስ መካከል በተደረገው ጨዋታ ላይ ቤንጃሚን ሴስኮን እና ዱሳን ቭላሆቪችን የአርሰናል መልማዮች ሲከታተሏቸው እንደነበረ መረጃ አግኝተናል። ያገኘነው መረጃ የሚለው ምንድን ነው? ያው እንዲያውም በጣም ቤንጃሚን ሴስኮ በገበያው ላይ በጣም በቃ በጣም ተፈላጊ striker እንደሆነ ነው እየተወራ ያለውና ከ20 ክለቦች በላይ በጨዋታው በአርቢ ሌፕዚግ አሬና ላይ በመገኘት ሲከታተሉት እንደነበረ፣ እሱም በጨዋታው ላይ ጥሩ እንቅስቃሴ እንዳደረገ ጎልም እንዳስቆጠረ አይተናል። ቭላሆቪችንም እንደዚሁ። አሁን ያገኘነው መረጃ የሚለው ምንድን ነው? አርሰናል ከቤንጃሚን ሴስኮ ይልቅ ቭላሆቪች ላይ more ትኩረት እያደረጉ እንደሆነ ነው ያገኘነው መረጃ የሚገልጸው። በተለይ ያው ሴስኮን ለማስፈረም የተካሄደበት ጥረትና እሱም ኮንትራቱን ያራዘመበት መንገድ ትንሽ የአርሰናል ሰዎች ቅር እንዳሰኘና ቭላሆቪችን በተመለከተ ግን በጁቬንቱስ መካከል አሁን የተሻለ ገንዘብ ማግኘት ከቻለ ጁቬንቱስ ቭላሆቪች ሊለቀው የሚችል እንደሆነና በተለይ ደግሞ ካይ ሃቨርትዝ እያሳየው ያለው versatility ወይም በተለያዩ ቦታ የመጫወት ባህሪ ለአርሰናል ለአጥቂ ለማስፈረም ክፍት space ኦችን ሊፈጥር የሚችል እንደሆነ ነው ያገኘነው መረጃ የሚያጋራው ማለት ነው። ስለሆነም ቭላሆቪችን አርሰናል more በጣም ፈላጊ ሆኖ እንደቀረበ ነው እየተነገረ ያለው። እንግዲህ ወቅቱ የዝውውር አይደለም፣ ግን ብትሰሟቸው ብዬ ነው ያጋሯቸው ያለው አድማጭ ተመልካች ቤተሰቦቻችን። ጥር ላይ የተለየ ነገር ሊኖር ይችላል ተብሎ ይታሰባል። በተለይ ለዋንጫ ያለን ግስጋሴ በጣም የተሻለ በሚሆንበት ሰዓት እና በሻምፒየንስ ሊግም የሚኖረን የተለየ ተሳትፎ ካለ ጥር ላይ አርሰናል ቡድኑን የማጠናከር እርምጃ ይወስዳል ተብሎ ይታሰባል ማለት ነው። ስለሆነም እነዚህ መረጃዎች በቀላሉ ስላገኟቸው እናንተም እንድታዳምጧቸው ብዬ ነው። ሌላኛው የእንግሊዝ ብሔራዊ ቡድን ለቀጣይ የ international ጨዋታዎች ላሉበት ማለት ነው የክለባችንን ተጫዋቾች ቡካዮ ሳካና ዴክላን ራይስን መርጧቸዋል። በጣም የሚያናድድ ነው። አሰልጣኝ ሊ ካርስሌ እንዴት እነዚህን ሰዎች መተው እንዳልቻለ በጣም ግራ የሚያጋባ ነው። ባለፈውም ስንናገረው የነበረው ነገር ነው። በተለይ ቡካዮ ሳካና ዴክላን ራይስ አመቱን ሙሉ ነው አምና የተጫወቱት። ዩሮ 24 ላይ በጣም ደክሞ ነበረ። አሁንም ያለምንም እረፍት ነው የተጫወቱ ያሉትና አሰልጣኝ ሱፐር ሚኬል አርቴታ በዚህ ጉዳይ ላይ አንድ ነገር ማለት ያለበት ይመስለኛል። በተለይ ለማይረባው የኔሽንስ ሊግ ጨዋታ ሌሎች ተጫዋቾች የሌሉ ይመስል ዴክላን ራይስ እና ቡካዮ ሳካ ላይ ሙጥኝ ማለቱ በጣም የሚያሳስብ ነው። በተለይ ከ international break በኋላ በ October በጥቅምት ወር በጣም ከባድ ብዙ ጨዋታዎች ነው ያሉብንና በዚህ ጉዳይ ላይ አርቴታ ምን እያሰበ እንደሆነ ግራ በጣም የሚያጋባ ነው። እኔ እውነት ለመናገር መሄዳቸው በጣም ደስተኛ አይደለሁም። በመሄዳቸው በጣም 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 ነው የምበሳጨው። ምክንያቱም ከ international break በኋላ ተጎድቶ ቢመጡ ኃላፊነቱን እዳውን የሚሸከሙ አርሰናል ነው። በኦዴጋርድ አይተናል እና ያው ከንፈር መምጠጥ ብዙም ጥቅም ያለው አይመስለኝም። ባለፈው ነገር ላይ more focus ማድረግም ጥቅም የለውም እና አሁን አርቴታ ተጫዋቾቹ ከመሄዳቸው በፊት ከተጫዋቾቹ ጋር በመነጋገር አንድ መፍትሄ መፈለግ ያለበት ይመስለኛል። አሁን ግን የእንግሊዝ ብሔራዊ ቡድን 25 ተጫዋቾችን ጠርቷል። ከዚህ ውስጥ ቡካዮ ሳካ እና ዴክላን ራይስን አካቷቸዋል ማለት ነው። በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት እንድታጋሩኝ እፈልጋለሁ። እኔ በጣም ትንሽ ቅር ይለኛል በዚህ ጉዳይ ላይ ሲጠሩ ማለት ነው። አይሄዱ አይደለም፣ ለሀገራቸው ወክለው አይጫወቱ አይደለም፣ ግን ሌሎች ተጫዋቾች አሉ እድል የሚገባቸው አሁን ጥሩ እንቅስቃሴ እያደረጉ ያሉና ለምን እነዛን ሰዎች እንደማይጠሩ ግራ ያጋባል። ኤንዞ ማሬስካ ኮል ፓልመርን ባለፈው ወር እንዴት እንደከለከሉ አይተናል። ፎደንን እንዴት እንዳስቀረው ጋርዲዮላ አይተናል። እና አርቴታ ይህን መንገድ ለምን እንደማይከተል በጣም ነው የሚገርመኝ። ግን ደግሞ በ dark art የሚከሰሰው ደግሞ አርቴታ ነው ወይም አርሰናል ነው እና በጣም ይገርመኝ። ይህ እኮ dark part of dark art ነው። ተጫዋቾች ሰበብ እየፈጠሩ በተለያየ መንገድ ወደ ብሔራዊ ቡድን ሄደው እንዳይጫወቱ ማድረግ ነው እና በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት ብታጋሩኝ በጣም ደስ ይለኛል። አድማጭ ተመልካች ቤተሰቦቼ እናንተ ብትሰሟቸው ብዬ ያሰብኳቸው መረጃዎች ለዚህ ሰዓት እነዚህ ነበሩ። በቀጣይ ከሌሎች ፕሮግራሞች ጋር አብረን እንገናኛለን። ለዚህ ሰዓት ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ። ለዚህ ሰዓት አበቃን። መልካም ጊዜ ይሁንላችሁ።